ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ሰሞኑን አነጋጋሪ የሆኑት ዩቲዩበሮች ጽጌ፣ ዳኒ እንዲሁም አብርሽና ሩታ፣ ፍቅር፣ ፉአድ፣ ሜሪ ናቸው። ስለ እነሱ አንዳንድ አዳዲስ ነገሮች የምነግራችሁ ይሆናል። እንዲሁም ደግሞ ትላንትና ጽጌ፣ ዳኒ፣ አብርሽ፣ ሜሪ በሰሩበት ቪዲዮ ላይ አንዳንድ አስተያየት የምሰጥበት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። በቅድሚያ ግን ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ቤተሰቦቼ ከልብ ከልብ አመሰግናለሁ። ቤተሰብ እንግዲህ በመጀመሪያ ትላንትና እንግዲህ ጽጌና ዳኒ እንዲሁም ሜሪና አብርሽ በሰሩት ቪዲዮ ላይ እኔ በጣም ዘና ብያለሁ፣ አዝናንቶኛል። እውነት ለመናገር አንዳንድ ጊዜ እንደዚህ በድራማ ሰበብ የሚያዝናና ነገር ስናይ በጣም ደስ ነው የሚለው። እውነት ሁሌ የሚያለቅስ ነገር ምናምን በተለይ አረብ ሀገር ያለን እህቶቼ ብዙ የሚያስጨንቀን ነገር አለና ይሄ የሚያለቃቅስ ነገር ምናምን ማየት አያስደስተንም ማለት ነው። እና ትላንትና ዘና ነው ያደረጉኝ። እንግዲህ ትላንትና ጽጌ የኔ ውድ የእውነት ለመናገር ጽጌ የትንሽ ትልቅ ነች። ምክንያቱም ትላንትና እንግዲህ ብዙ ጊዜ ለማስታረቅ እየሞከረች ነው። ትላንትናም ደግሞ ያው ሩታ በረኪና ጠጥታ እስከ ታመመች ድረስ ያው የጠጣችበት ምክንያት አብርሽም እንደሆነ ስላወቀች ዳኒን አናግራ አብርሽን ይዘው ለመሄድ ወስና ነበረ። እንዲሁም ዳኒ ግን የፈቀደላት ያው ማናገራት ነገር አለኝ ስትለው ምንም ቢሆን ሴት ናት። ሴት ልጅ ደግሞ ተሰብራ የምታውቅ ሴት ልጅ ከሆነች ያቺ በፍቅር የተጎዳችውን ልጅ ልታጽናናት የምትችለው ያቺ ሴት ልጅ ነች፣ ተጎድታ የነበረችው ናት። እና እንደዛ መስሎኝ ስለነበረ ፈቅጄላታለሁ ብሏል ዳኒ። ነገር ግን ጽጌም ደግሞ አንዳንድ ጥያቄዎችን ጠይቃልናለች። እውነት ለመናገር የብዙዎቻችን ጥያቄ ነበረ። ማለት አብርሽ በስንት ቀን ሩታን ረስቷት ነው ወደ ድሮ ፍቅረኛው ጋር የተመለሰው፣ ወደ ፍቅር ጋር የሄደው? ከፍቅር ጋር ለምንድን ነው ድራማ የሰራው? ምን አስቦ ነው ብለን ብዙዎቻችን ተጨንቀናል። ምንም እንኳን ድራማ እንደሆነ ብናውቅም ነገር ግን ማለት ምንድን ነው የሚያስተምረው ይሄ ነገር? ማለቴ ፍቅርን በኋላ ላይ ልትጎዳ ትችላለች የሚሉ ተመልካቾችም አሉ። እንዲሁም ደግሞ ሩታን እንዴት እንደዚህ ይጎዳታል ብሎ የሚያስቡ ተመልካቾች አሉ። እንዲሁም ከአብርሽ ጎንም ያሉ ተመልካቾች አሉ ማለት ነው። ግን ይሄ ትናንትና የጠየቀችው ጽጌ አብርሽን የሁሉም ጥያቄ ነው ማለት ነው። ምክንያቱም እንዴት ከፍቅር ጋር በዚህ ቅጽበት ቪዲዮ ልትሰራ ትችላለህ ብለዋለች። እሱ ደግሞ አይ ስለሱ አይመለከትሽም፣ ከዚህ በኋላም እንዳትሰራ ብትለው ከዚህም በኋላ አለመስራቴን ታያለሽ፣ ስለሱ አይመለከትሽም ብሏል። ያው እንግዲህ ይህ መልስ ለጽጌ ብቻ ሳይሆን የመለሰው ለሁላችንም ለተመልካች ምንም ብሰራ ከማንም ጋር ብሰራ አይመለከታችሁም ብሎ ምላሽ ሰጥቶናል ማለት ነው። እውነት አብርሽ ለተመልካች ክብር ቢኖርህ ብዬ አስባለሁ። እዚህ ጋር ግን ማለት ነው ግን በመሀል ላይ አብርሽ ማለት እስከ ዛሬ በጥፊ ስትመታ ሜሪ ዝም ስትል ሩታም ስትመታ ብቻ ብዙዎቹ ሲመቱ ዝም ነው የምትለው። ያው ለሴት ልጅ ክብር አለው አብርሽ ብዙ ጊዜ ይሉሃል። ነገር ግን ስትመታ ዝም ስለምትል ብቻ ነው ለሴት ልጅ ክብር አለህ የሚሉህ እንጂ እኔ ለሴት ልጅ ስታከብር ሴት ልጅ ስታከብር አላየሁም። ምክንያቱም ፍቅርንም ቢሆን በውሸት ሽምግልና ሳትልክ ሽምግልና ልክ ያለው ይሄን አድርግ ያለው እያልክ ብዙ ነገሮችን ካደረካት በኋላ ገንዘብና ገንዘብ ብቻ ነው አንተ የምትፈልገው። ከዚያም በኋላ ጭራሽ ወደ ሚዲያው እንዳትመጣ ስትከለክላት ብዙ ነገሮችን ስታደርግ እንደነበረ ብዙዎቻችን እናውቃለን። ከዛ በሁለተኛ ደረጃ ደግሞ ፍቅር አሜን ሩታ እንድትሰራው ማለት መስራት የሌለባትን ነገሮች እንድትሰራ እያደረግ አንዳንዴ እያስገደድካትም ነው ይላሉ አንዳንድ ተመልካቾች፣ የእሱ አድናቂዎች። እየተገደደች ነው ወይ ደግሞ እንትን የሆነ ነገር አስነክቷታል እያሉ ነበር ማለት ነው። ያው ቤተሰብም ጭምር ሳይቀር ማለት ነው። ምክንያቱም የምትሰራው character እውነት ድራማ እንደሆነ እንኳን ብታውቅም የምትሰራው ራሷን ዝቅ ሴት ልጅ ዝቅ የሚያደርግ ነገር ነው እንድትሰራ የምትገፋፋት አንተ ራሱ ማለት ነው። ምናልባትም አፍቅራ ሊሆን ይችላል አንተን ላለማጣት ስትል ይሄን ስሪ ስትላት እየሰራች ነው። ነገር ግን ለምንድን ነው ሩታን ራሷን ዝቅ የሚያደርግ ነገር ሁሌ እንድትሰራ የምታደርገው?
አሁን ትላንትና ሆስፒታል እንድትገባ አደረግካት። ሁሌ እንድታለቅስ ነው የምታደርጋት። ሁሌ ማለት ሆስፒታል ደግሞ ገብታ ልብስ ለበስ አድርጓት። በነገራችን ላይ የምትለብሰው ልብሶች አሁን ትላንትና የለበሰችው እንደውም የሆነ ሰዓት መዋኛ ስትዋኝበት ነበር። Tight ነው ገላዋን ጭራሽ በደንብ የሚያሳይ ነው። ወንድ ልጅ እያያት ነበረ እና እንደዛ ሚስትህን እያሳይህ ይህን ያህል እየናቅህ ከዛ አብርሽ ጀግና ነው፣ አብርሽ ለሴት ልጅ ክብር አለው የሚባለው ነገር ለእኔ ሁልጊዜ ጥያቄ ነው። አንዳንድ ልጆች ጀግና የምትሉ ልጆች comment ላይ እስኪ ምላሽ ጥያቄውን ለእናንተ ትቼዋለሁ። መልስ ካገኛችሁ መልሱልኝ። እና ደግሞ ሴት ሲመታ ብቻ ነው እኮ፣ ሲመታ ብቻ ነው ዝም የሚላቸው። እሺ ትላንትና አሁን ሜሪ ብርቱካኑና ሙዙን እላው ላይ እየወረወረች ስትጣላው ማለት ነው። እውነት ትላንትና ፈታ ነው ያልኩት። በቃ ማለት ፈትለክ ብለው ለጽጌ አጋፍጧት ማለት ነው። እሱ ላሻላለም። በስመ አብ ወንድ ልጅ እንደዚህ ነው እንዲህ የእውነት። እና አሁንም ይሄ ክብር ነው የምትሉት እውነት አክብሯቸው ነው። ዳኒም ወንድ ነው፣ እዛ ጋር ወንድ ተጋፍጦ ከዳኒ ጋር መማታት ይችል ነበር፣ እውነት ወንድ ከሆነ አብርሽ ማለት ነው። ግን አንተ ጎበዝ ነህ፣ አንተ ትዕግስተኛ ነህ ይሉታል ማለት ነው አብርሽን። በፍጹም እሱ ትዕግስተኛ አይደለም፣ ፈሪ ነው። ፈሪ ሆኖ ነው እንጂ እውነት ለሰው ልጅ ክብር ቢኖረውማ አልኳችሁ እኮ አብርሽ የሴት ልጅ ክብር ቢኖረው ሩታ ድራማ ነው፣ ግን ደግሞ እንደው ድራማ እንደ ድራማው እንኳን ቢሆን ማለት ነው ሩታ እዛ ጋር የምትወደው ልጅ ነች። ብዙ ነገር አድርጋለታለች። ከድሮ ፍቅረኛው ጋር ከፍቅር ጋር አስታርቀዋለች። ያን ነገር ካደረገችለት በኋላ የሆነ ነገር ከሴት ጋር አይቻለሁ ብላ የሆነ ቪዲዮ አይቻለሁ ብላ ነው እንግዲህ ከቤት የወጣችው። አዎ ሩታ ትልቅ ጥፋት አድርጋለች፣ አጥፍታለች። ወደ እነ ሜሪ ጋር መሄድ የለባትም ነበር፣ ዳኒ ጋር መሄድ የለባትም ነበር። ቤተሰብ ጋር መሄድ ሲገባት ወደ እነሱ ጋር ነው የሄደችው። Okay ያ ትልቅ ጥፋት ነው። ጥፋት አይደለም ማለት አይደለም። አብርሽም ደግሞ ብዙ ጊዜ ለምኗት ነይ ወደ ነይ እንነጋገር እያላት እሱም ያን ጊዜ እምቢ ብላለች። ምናልባት ድራማው ተዋናይ ነች እዛ ላይ ግን ያን ነገር በቃ ማሰብ እንድታስብበት ጊዜ እንዲሰጣት ነው የፈለገችው እሷ። እሱ ግን እውነት ክብር ቢኖረው በዛን ሰዓት እውነት ሩታን የሚወዳት ከሆነ ለምንድን ነው ማለቴ ጊዜ ያልሰጣት? እውነት እሱ ፍቅር የለበትም እንዴ?
ለማንኛውም ግን ያን ሁሉ ካደረጋት
በኋላ ጽጌ ማለት ነው እንኳን ልትመታት ቀርቶ ቀና ብለክ የማየት እንትን የለክም፣ ሞራል የለህም ማለት ነው።
ድራማ ፊልሞች
ለድራማ ቢሆን በፍጹም ጽጌን ቀና ብለክ የማየት ሞራል የለህም።
በጣም ትችላለች።
እንግዲህ ደግሞ ዛሬ ማታ እንግዲህ ፖሊስ ይዤ እመጣለሁ ብሏል አብርሽ። ፖሊስ ይዞ ሲመጣ አንድ ፖሊስ እውነት ፖሊስ ትክክለኛ ፖሊስ ከድሮ ፍቅረኛ ጋር እየተዝናናሁ ነበር፣ ተጣልተኝ ከድሮ ፍቅረኛ ጋር እየማገጥኩባት ወይም እየተዝናናሁ ነበረ እና አሁን ላይ ደግሞ ለማየት ፈልጌ አላስገባም አሉኝ ብለህ ፖሊሶቹን ይዘህ ልትመጣ ነው? እኔ አልገባኝም። እዚህ ጋር እንግዲህ ሁላችንም እንትኑን የምንጠብቅ ይሆናል፣ አብረን በጉጉት ቪዲዮን የምንጠብቅ ይሆናል። ቤተሰብ እንግዲህ እኛም ስራችን ብለን እየተከታተልናቸው ነው። ድራማ እንደሆነ ብዙዎቻችን እናውቃለን። ነገር ግን አንዳንዶቻችሁ ባካችሁ አታልቅሱ። ሁሌም የምለው ነገር ቢኖር እባካችሁ አታልቅሱ። የሚሰሩት ነገር ሁላ ድራማ ነው። እነሱ ስራ ነው እየሰሩ ያሉት። ልክ እኛ አረብ ቤት እንደምንሰራው ግዴታ ሆኖብን ጠዋት ጠዋት የተነሳን በቃ ማችንን ቁጭ ሳንል አስር እየተጠራን እንደምንሰራው ስራ ሁላ እነሱም ይሄ የወር ገበያቸው ይሄና ይሄ ብቻ ነው። ትምህርት አይማሩም፣ ስራ አይሰሩም፣ ሌላ ስራ የላቸውም። ዩቱብን ስራ አድርገው ይዘውታል። ደግሞም እየተለወጡበት ነው። ጥሩ ነገር ላይ ለሚውልበት ነገርና ለጎበዝ ሰው ዩቱብ በጣም አሪፍ ነው፣ ይለውጣል። እና አብርሽ እነ ሩታን እነ ብዙ ልጆችን ለውጧል። እነ ዳኒ እነ ጽጌና እነሱም ደግሞ ጎበዞች ናቸው፣ ይችላሉ። እኔ በጣም ነው ማደንቃቸው። በነገራችን ላይ አንዳንዴ የሚሰሩትን ስራ ብነቅፍም ግን ደግሞ ጎበዝ ናቸው። በቃ ይመቻቸው ማለት ለተመልካች ክብር የላቸውም፣ ለሰው ዴንታ የላቸውም። ነገር ግን እነሱ ወደፊት እየገሰገሱ ነው፣ ይመቻቸው። ግን ደግሞ ይህንን ስል ቪዲዮዋቸውን ምናምን እየወደድኩት ነው ብዬ አይደለም። ደስ የሚል ቪዲዮ አለ፣ የሚያዝናና ቪዲዮ አለ። ነገር ግን አሁን የማሉ ድራማውን እውነት አስመስለው እያለቀሱ በተለይ ይቺ ሩታ የምታለቅሰው ነገር በጣም ነው የሚያስጠላው። እባክህ አብርሽ ለእሷ የምሰጣት character ማለት ነው በቃ ቆፍጣና ቆራጥ character ስጣት እስኪ። አንተ የሚያለቅስ character ስራ።
የምር ወንድ ልጅ በቃ አፍቅራት ምናምን እንደዚህ እያለቀስክ እንደዚህ አይነት character ስጣት። እንዲህ ምን ነክቶህ ነው ሁሌ እሷ እንድታለቅስ እንድትጎዳ እንደዚህ አይነት character ባሰጣት አሪፍ ነው ብዬ ነው የማስበው። ለማንኛውም ያው ድራማ ባይሆን ኖሮ፣ ደጋግሜ የምነግራችሁ ነገር ቢኖር ድራማ ባይሆን ኖሮ ቤተሰብ ዝም አይልም ነበረ። ሚዲያ ላይ ወጥተዋል አንድ ጊዜ፣ ነገር ግን ዝም አይሉም ነበረ። ሩታ እንደዚህ ሐኪም ቤት ስትገባ እናቷ ወደ አዲስ አበባ ትሄድ ነበረ። ሲጀምር ብዙ ነገሮችን ታደርግ ነበረ። ነገር ግን አልሄደችም እስካሁንም ድረስ። ይሄ ድራማ መሆኑን በራሱ ይሄ ራሱ አንድ ነገር ነው። ግን የምታለቅሱ ልጆች በጣም ነው የምትገርሙኝ። ግን የሚያስለቅስ ነገር የለባችሁም እናንተ፣ ምንም የሚያሳስብ ነገር የለባችሁም። ለማንኛውም ቤተሰብ እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁን ከልብ ከልብ አመሰግናለሁ። ቤተሰብ እንግዲህ አንዳንድ አዳዲስ ነገሮች ካሉ፣ የተደበቀ ሚስጥር ከካሜራ ጀርባ ያለ ቪዲዮ ምናምን ካለኝ የምመጣ ይሆናል። Like ማድረጋችሁን አትርሱ ቪዲዮውን። Bye bye።